ያፌት ሉሊትን በሶስትና በአራት ስልክ እየደወለ እያስጠነቀቃት ነው። ሉሊት ግን የእሱን ድምፅ እንዴት መለየት ያቅታታል? አንድ ሰው እኮ አንድ ሁለቴ ካዋራ ነው የፈለገ ድምፁን ቢቀይርም እንኳን ድምፁን በሆነ ወሬ ላይ ልንለየው እንችላለን። ሉሊት ግን በፍጹም ልትለየው አልቻለችም። በአንድ ቦታ እንዳግዛት ይፈልጋታል፣ በአንድ ቦታ ደግሞ የሰው ገዳይ እንደሆነችና ተባባሪ እንደሆነች ወይም ሴቶችን እየሸጠች ወይም ሴቶችን ሲሸጡ ኃላፊ እንደነበረች አድርጎ ነው እያስጠነቀቃት ያለው። እና አሁንም ድረስ ግን ሊገባት አልቻለም። ወደ ሀገር መውጣት ትፈልጋለች። ነገር ግን መልሳ የምትደውለውም ለራሱ ለያፌት ነው። እኔ ሉሊት ማን እንደሆንኩኝ ብታቅ ኖሮ እግሬ ስር መጥተህ ትወድቃለህ እያለችው ነው። እሱ ደግሞ እየቀለደባት ነው። ምን አይነት ሴት ናት ፈታ አረገችኝ እኮ እያለ እየተጫወተባት ነው። መንገድ ላይ እየሄደች እያለ እሷ ዳግምና አቤል አብረው ቁጭ ብለው እንግዲህ ያው ኤፍራታን እየፈለጉ ስለነበረ ስለ ኤፍራታ እያወሩ ነበር። ከዛ የሆኑ ሰዎች አግኝቼ እኮ ድሮ ልጅ እያለን ነው የማውቃቸውና እንደውም እሷን ትመስላለች ምናምን እያለው ማናት ምናምን እያለ ዳግም እየጠየቀው እያለ ሉሊት ትመጣለች ማለት ነው። ይቺ ትልህ እንደውም መጣች እሷ ናት ይለዋል ማለት ነው። ከዛ ዳግም በጣም ይደነግጣል። ምክንያቱም ያውቃታል። በቃ ዝም በል እንደማንተዋወቅ ወይም እንደማትተዋወቁ ሆናችሁ ትለፍ። ነገር ግን ይቺ ከነዛ ሴቶችን እያገቱ ከሚሸጡትና ሴቶችን ለሴተኛ አዳሪ እያሳለፉ ከሚሰጡት አንዷ ናት ብሎ ላቤል ይነግረዋል ማለት ነው። ከዛ እህቴ በታገተችበት ጊዜ አንደኛዋ እሷ ናት። እህቴን እንደዛ ስታሰቃያት የነበረችው ወይም እህቴን እንደዛ ታግታ እያለ በምትሰቃይበት ጊዜ እሷ ናት ኃላፊ የነበረችው ብሎ ሲለው አቤል በጣም ነው የደነገጠው ማለት ነው። እና እሷ ናት ማለት ነው ሲለው አዎ እሷ ናት ምናምን ይለዋል። ከዛ እሷ ትመጣለች። አንተ ነህ እዛ ቁመህ የነበረው ስልክህ ተሰራልህ ምናምን ብላ ትለዋለች ማለት ነው ለአቤል። አቤል ደግሞ አይ በቃ አልሰራልኝም፣ ነገር ግን ስልክ ቤት ወስጄ አሰራዋለሁ ይለዋል ለዳግም ማለት ለሉሊት። ዳግም ይጠይቀዋል ምንድን ነው ስልክ ምን ሆኖ ነው ምናምን ሲለው ፎቶውን እኮ አሳያችኋለሁ ብዬ ለእነሱ ከዛ የሆነች አሮጊት ነበረች፣ ነገር ግን ስልኬን ስመታው መሬት ላይ ወደቀና screen ተሰበረ ይለዋል። እሱ ደግሞ እንዴት ለማታውቃቸው ሰዎች ታሳያለህ? ከነዚህ ወይም እሷን ከሚፈልጉት ጥላቶች አንደኛዎቹ ቢሆንስ እያለው እንግዲህ ሉሊት ታልፋለች ማለት ነው። ሉሊት አልፋ ትሄዳለች። ከዛ ቤዛና ናታን በነገራችን ላይ ቤዛ ሰርቶላታል የመስተፋቀሩ መድኃኒት። ምክንያቱም ዛሬ እራታቸውን በልተው ፈታ ብትን እያሉ አስፋልት ላይ እየሄዱ ነበር። ነገር ግን ቤዛ ለናታን የሆነ ነገር አብልተዋለች። እኔ የሆነ ቦታ ከጓደኞች ጋር ልሄድ ነው፣ ፕሮግራሙ ምሽት ስለሆነ እባክህን ልሄድ ነው ስትለው ችግር የለውም ሂጂ፣ አንቺን የሚያስደስትሽ ከሆነ ምን ችግር አለ ይላታል። እንግዳውስ እንደዛ ከሆነ እሺ፣ ነገር ግን እኔ እናንተ አንተን የሚያስደስትህ ከሆነ ሁልጊዜ ደስተኛ የምትሆን ከሆነ ማታ ማታ እየወጣን walk እናደርጋለን፣ ከዛም ደግሞ እራት እንበላለን እያለችው እሺ አንቺን ካስደሰተሽ ችግር የለብኝም እኔ ምንም አይከፋኝም ይላታል። ነገር ግን ናታን እንድትሄድ ፈቅዶላት እሱ ግን ሆዱን ይሁን ብቻ የሆነ ነገሩን አሞታል ማለት ነው። ቤተሰብ እንደዛ የሆነ ያለ ገኒና ገኒ ከዳግም ቤት ትሄዳለች ማለት ነው። አቤልና ዳግም ሲሄዱ ገኒን ከቤት ያገኟታል። ገኒን ከቤት ሲያገኟት ሁለቱ ያው ተቀያይመው ስለነበረ በድሮ ጊዜ ገኒና አቤል ተቀያይመው ስለነበረ ዳግም ደግሞ ከመሀል ሆኖ መቼስ ከ5 ዓመት በኋላ ተቀያይመናል ብላችሁ አትሉኝም እና በቃ ነገሩን ተውትና ተነጋገሩ እያላቸው እያለ ከመሀል ሆኖ ገኒ ደግሞ አይ እኔ በእኔ በኩል ይቅር ብዬዋለሁ፣ ነገር ግን እሱ ይቅርታዬን አልተቀበለልኝም። ያው በሰዓቱ ወይም በጊዜው ስህተተኛ እንደሆንኩኝ አውቄ ይቅር ብዬዋለሁ፣ እሱ ግን እስካሁን ድረስ ይቅር አላለኝም ስትለው አቤል ደግሞ አዎ እውነቱን ለመናገር ተቀይሜሻለሁ፣ ምክንያቱም እኔ በሌለሁበት ነው የመሰከርሽው ብሎ ሲላት፣ አዎ አውቃለሁ አንተ በሌለህበት ነው የመሰከርኩት፣ ነገር ግን እኔ በሰዓቱ አስቤ የነበረው ልጅቷ ፍትህ እንድታገኝ እንጂ ሌላ ነገር አልነበረም ሲላት፣ okay ልጅቷ ፍትህ እንድታገኝ ብትመሰክሪም እንኳን እኔ በሌለሁበትና ወይም ልጅቷ ተደፍራ ካለቀ በጣም ብዙ ቆይቼ ነው የመጣሁት፣ እንዴት እኔ በሌለሁበት ትመሰክሪያለሽ ብሎ ሲላት በቃ ተሳስቻለሁ፣ በጊዜው ተሳስቻለሁ፣ ነገር ግን በቃ ይቅርታ አድርግልኝ ምናምን ይላታል። ከዛ ለእህትህ ደወልክላት ምናምን ስትለው ለዳግም ዳግም በጣም ይደነግጣል ማለት ነው። ለእህትህን ያገቷትን አገኟት እንደ ምናምን ስትለው በጣም ይደነግጥና አረ በፍጹም ምናምን ይላል ማለት ነው። እንዴት አገኛታለሁ? የት አገኛታለሁ? ማንም አላገታትም። ብቻ በድንጋጤ ብዙ ነገር አለ ዳግም ማለት ነው። ከዛ ስለ ናታንና ስለ ጽዮን ሲያወሩ እንዴ ዳግም ደግሞ ማለት አቤል በጣም ይደነግጣል ማለት ነው። አቤል በጣም ይደነግጥና ናታንና ጽዮን እኔ የማውቃቸው ናቸው እንዴ ወይስ ሌላ ጽዮንና ናታን ናቸው ምናምን ብሎ እየጠየቀ እያለ እንግዲህ እዛ ላይ ያቆምና ቤዛ ትሄዳለች ማለት ነው። ቤዛ የት ነው የምትሄደው? ከያፌት ቤት። ከያፌት ቤት ስትሄድ እናንተ ቤቱ እንዴት አባቱ ነው የሚያምረው! ያፌት ያለበት ቤት ማለት ነው። የእውነት ምግብ የሚበላበት ጠረጴዛ wow ነው፣ በጣም ነው የሚያምረው። ማማር ብቻ ሳይሆን ምግብ የሚበላበት እንትኑ ወንበሩ በጣም ነው የሚያምረው ማለት ነው፣ እና ከለሩ ማለት ነው። ለማንኛውም እዛ ቁጭ ብለው እንግዲህ ከያፌት ቤት ትሄዳለች። ያፌት ደግሞ ከኋላዋ ቀስ ብሎ ይገባና ከኋላዋ ይዞ አንገቷን ሳም ያደርጋታል። ያው እሷ አትፈልገውም። ለማንኛውም ወንበሩን ሳባ አድርጎ ያስቀምጣታል። ወደሽና ፈቅደሽ ስለመጣሽ ወይም ስለመጣሽ ከልብ አመሰግናለሁ ይላታል። እኔ ፈልጌህ እንዳልመጣሁ መቼም አንተ ታውቀዋለህ። ስለዚህ እኔ ወድጄና ፈቅጄ ያደረግኩን ነገር አይደለም ስትለው፣ በቃ ብዙ ነገር አታውሪ፣ አሁን እራታችንን እንብላ፣ የምትወጂውን ወይናችንንም እንጠጣ፣ ፈታ ብትል እንላለን ይላታል ማለት ነው። እሷ ያው ስራዋን ስላሰበች፣ በነገራችን ላይ ሴት ልጅ በጣም ብልጥ ናት። የእውነት ነው የምላችሁ፣ ሴት ልጅ ማድረግ ከፈለገች በጣም ጎበዝና ብልጥ ናትኝ። ከወንዶች 10 እጥፍ ነው ማሰብ የምትችለው። እና ለማንኛውም እሷ ያው የምትፈልገውን ነገር ይዛ ሂዳ ስለነበረ ምግቡ ምናምንም ተቀራርቦ ነበር። ምግቡን አቀረበ። ነገር ግን እሱ እንጂ እሱ አልበላችም። በ silent አድርገው ተጨቃጭቀው ከጨረሱ በኋላ እሱ ምግቡን ያነሳል ማለት ነው። ምግቡን አንስቶ ወደ kitchen ይዞ ሲሄድ እሷ ደግሞ ከሚጠጣው፣ በነገራችን ላይ ለመሳም ምናምን ራሱ እየሞከረ ነበረ። ያው እሱ ብዙ ባታቀርበውም በጣም እየተሳቀቃቸው ስለነበረ አንተ ምን አይነት አረመኔ ነህ? አንተ ምን አይነት ጨካኝ ነህ? ለሴት ልጅ ያለ ክብር በዚህ ደረጃ እየወረደ መሆኑ እስከ መች ድረስ ነው ሲላት ስትለው፣ እኔ እንደዚህ ጨካኝ ከተባልኩኝ አንቺ ምንድን ነው የምትባየው ሲላት፣ እኔ ለምወደው ሰውና ለማፈቅረው ሰው ነው እንደዚህ የምሆነው ትለዋለች ማለት ነው። ለማንኛውም እኔ የሄደውን ልጄን ሳላቅ ልጄ መሆኑን የሄደውን ልጄን እንድተክልኝ ነው የምፈልገው ሲላት፣ እሷ ደግሞ እንዳንተ አይነት አባት ከሚኖረው ቢሞት ይሻላል ትለዋለች። ካሁን በኋላ ግን ለሚፈጠረው እኔ ካጠገቡ ስለምሆን ማንንም አይፈልግም፣ የአባቱን ፍቅር ብቻ ነው የሚፈልገው። ስለዚህ አንቺም አታገኘውም ይላታል ማለት ነው። መጀመሪያ እኔ እኮ እናቱ ነኝ፣ ከኔም ልትነጥለው ትፈልጋለህ ስትለው፣ አዎ የእናት ፍቅርም አያስፈልገውም የአባቱን ፍቅር ብቻ ካገኘ ይበቃዋል ይላታል ማለት ነው። ለማንኛውም እንደዛ እያተጨቃጨቁ እያለ ለመሳም ይሞክራል። እሷ በጣም ትሳቀቅና ወደዛ እንደዚህ ስትል፣ ቆይ አንቺ ወደሽና ፈቅደሽ አይደል እንደ የመጣሽው፣ ለምንድን ነው እንደዚህ የምትሆኙ ሲላት፣ እኔ ወድጄና ፈቅጄ እንዳልመጣው ሁለታችንም እናውቀዋለን። ለምንድን ነው እንደዚህ የምትሆነው? ለምንድን ነው ጨካኝ የምትሆነው? ትለዋለች። ከዛ እንደዛ ተጨቃጭቀው ምግቡን በልተው ከጨረሱ በኋላ ያ ወደ kitchen ከሄደ እንግዲህ እሷ ይዛ የሄደችውን የእንቅልፍ መድኃኒት ትጨምርበታለች ማለት ነው። የእንቅልፍ መድኃኒቱን ከጨመረችበት በኋላ እሱ ምንም ሳያደርግ ለጥ ይላል ማለት ነው። እሷ ደግሞ ስራዋን ሰርታ ይዛው ወደ ክላሱ ትገባለች። ይዛው ወደ ክላሱ ከገባች በኋላ እንዴት አድርጌ ልውሰደው ምናምን እያለች እየተጨነቀች ነበር። ያው እንደምንም ጎትታ ከክላሱ አስገብታው ተኝተው አድረው ከነጋ በኋላ ቀስ ብላ ልትወጣ ስትል ይይዛታል፣ ይመጣል ከኋላዋ። እንዴ እንዴት ነው የምትሄጂው? ቻው አትይኝም እንደ ቢያንስ ምናምን ሲላት፣ አይ እኔ እኮ ቻው ልልህ ፈልጌ ነበር፣ ነገር ግን ማንም ሳይሰማ ለመውጣት አስቤ ነው ምናምን ሲላት ስትለው፣ አይ አሁንማ አትሄጅም፣ ቢያንስ ቁጭ በይና ቁርስ በልተሽ ትሄጃለሽ ይላታል ያፌት ማለት ነው። እሷ ደግሞ አይ በቃ ቁርስ መብላት አልፈልግም እሄዳለሁ እያሉ እየተጨቃጨቁ እያለ ሆዷ እንዳበስ ያደርግና ምናልባት ካሁን በኋላ ለሚረገዘው ልጅ እኔ እንደ እናትም እንደ አባትም ሆኜ አሳድገዋለሁ፣ የማንንም ፍቅር አይፈልግም እያላት ካሁን በኋላ አንተ አባትነት አይገባህም እያለችው እንግዲህ ድራማ አልቋል ማለት ነው። በነገራችን ላይ አንድ ነገር የረሳሁትኝ በጣም በሚያሳዝን ሁኔታ ኤፍራታ ከሆነ ቦታ ሆና ወደ በጣም ጨንቋታል። ጨለማ ውስጥ ነው ያለችው። በጣም እያለቀሰች ነው። ግን አንድ ቦታ ላይ የሆነ ለማኝ መስሎ የሚለምን ሰው አይቻለሁ። ማን እንደሆነ ያው ፊቱ እንዳልተገለጸ አላየነውም ማለት ነው። እና ኤፍራታዬ ግን በጣም እየተጨነቀች ነበረ። ወደ ዳግም ቤት ብሄድ አሁን ዳግምን የሆነ ነገር ያደርጉብኛል፣ ስለዚህ እኔ ተመልሼ ወደ ዳግም ቤት መሄድ አልፈልግም እና ምን አባቴ ልሆን እያለች እየተጨነቀች ነበረ። እንግዲህ ፈጣሪ የሆነሽ ኤፍራታ፣ እናትሽም ከቤት ሄዳለች ማለት ነው። ዳግምም እየተጨነቀ ነው። አቤልም እንግዲህ በሰራው ስህተት በጣም ተጸጽቷል። ያፌትም ጭካኔውን እንደቀጠለበት ነው። ናታንም ቤዛ ሰርታለታለች። እውነተኛ ፍቅር ያኔ በመድኃኒት አድርጋ እንግዲህ እሷን እንዳፈቅራት አድርገዋለች። ኤፍራታ በጣም ነው የምታሳዝነው። በነገራችን ላይ እንግዲህ ከወንድሟ ቤትም ወጥታለች። ናታንም ወደ ቤዛ እንደሆን እየገፋፏቸው ነው። እና የተከበራችሁ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። እባካችሁን like እና subscribe እያደረጋችሁልኝ ማለት ነው።